ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች፣ እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በህወሓት ላይ ድንገተኛ ጥቃት ተፈጽሟል። በመረጃችን የት፣ በማንና እንዴት ጥቃት እንደተፈጸመበት እነግራችኋለን። በወልቃይትና በሁሉም ግንባሮች ምን እየተደረገ እንደሆነም የተጣራ መረጃ አለን። አሁን በወልቃይት ጦርነት አለ ወይስ የለም የሚለውንም እናደርሳችኋለን። የትግራይና የአማራ ፖለቲከኞችን የማስታረቅ ስራ መጀመሩን የሚያመለክት መረጃም አለን። ማን እንዴት ጀመረ? አሁን ምን ላይ ደርሷል? በመረጃችን እነግራችኋለን። በሌላ መረጃችን የእንግሊዝና የኔቶ ጦር በድብቅ ሩሲያን እየወጋ መሆኑ ተጋልጧል። ይህንን ተከትሎ ሩሲያ የኒውክለሩን button ልትጫነው እንደሆነ እየተነገረ ነው። የአሜሪካ ጦርም ፑቲን ይህንን ያደርጉታል ሲል ዓለምን አስጠንቅቋል። መረጃውን ይዘነዋል። ህወሓት ሌሊት ላይ ጨለማን ተገን በማድረግ በከባድ ተሽከርካሪ ወደ ወልቃይት ከባድ መሳሪያዎችን ለማንቀሳቀስ ሲሞክር በሌሊት እርምጃ ተወስዶበታል። በአዲ አርቃይ በኩል አዳሩን ተመሳሳይ ትንኮሳ ፈጽሞ ሳይሳካለት ቀርቷል። በአሁኑ ሰዓት ህወሓት ከሌሊቱ እንቅስቃሴ ውጪ ምንም እያደረገ አይደለም። ከሰሞኑ በኤርትራ ራማ፣ ዛላምበሳና ባድሜ ግንባር እንዲሁም በወልቃይት በኩል ሙከራዎችን አድርጎ አልተሳካለትም። በአሁኑ ሰዓት ከህወሓት ጋር እየተደረገ ያለው ውጊያ የለም። ዝግጅቶችና ምልክቶች ግን እንደቀጠሉ ናቸው። ህወሓት ወደ ጦርነት የሚሆን ወደ ማሰልጠኛ ተቋም አንገባም ያሉ የትግራይ ወጣቶችን በአዲስ መልኩ ማሰር ጀምረዋል። በትግራይ ክልል የሚገኙ ዩኒቨርሲቲዎች ጭምር የእስረኞች ማጎሪያ መሆናቸው ተነግሯል። ህወሓት ሁሉም የትግራይ ህዝብ ለጦርነት እንዲዘጋጅ አዋጅ አስተላልፎ ነበርም። በሌላ መረጃችን ካሳ ተክለ ብርሃን የአማራና የትግራይን ፖለቲከኞች ለማስታረቅ ከፍተኛ ድርድር እንደጀመሩ ተገልጿል። የአማራ ህዝብና የትግራይ ህዝብ አንድ ነው፣ እርስ በርስ መጋደል የለበትም በማለት ለማደራደር እየሞከሩ ነው ተብሏል። በተለይ የሁለቱ ክልል ፖለቲከኞች በወልቃይት ጉዳይ እንዲስማሙ እየሰሩ ነው ተብሏል። አንዱ ኑህ አማራና ትግራይ ድሮም አንድ ናቸው፣ ዛሬም ይህ አንድነታቸው እንዲጠናከርና በፍቅር ለመኖር በግዛት ያለውን ግጭት ቀድማችሁ ፍቱ ብለዋል። እንዲህ አይነት እንቅስቃሴ መጀመራቸውን ተከትሎ ዘመቻዎች ተጀምረውባቸዋል። ይሁን እንጂ ህወሓት ወልቃይት ካልተሰጠኝ እርቅ አልፈጽምም ባይ ነው። የትግራይ ህዝብ ጦርነት በቃኝ ቢልም ህወሓት ሰላም አልፈልግም ብሎ ድጋሚ እያስጨፈጨፈው ነው። አልዋጋም ያለውንም ራሱ እርምጃ እየወሰደ ይገኛል። ምናልባትም የትግራይ ፖለቲከኞች ከአማራ ፖለቲከኞች ጋር ቁጭ ብለው መምከር ቢችሉ ጦርነቱ መቋጫ ያገኛል የሚሉ በርካቶች ናቸው። ይህ ካሳ ተክለ ብርሃን የሚባል ጉድ የአማራን ህዝብ ስንቴ ይሆን የሚገድለው? ስንቴ ይሆን የሚያጭበረብረው? የድሮ አልበቃ ብሎት ዛሬ ደግሞ በደም መስዋዕትነት የተያዙትን ወልቃይትንና ጠገዴን ለትግራይ አስረክቡና ላስታርቃችሁ ሲል ምንም ይሉኝታ እንኳን አይነበብበትም ብለዋል ውስጥ አዋቂዎቻችን። ወደ ሌላኛው መረጃችን ስንወስዳችሁ የእንግሊዝ ጦር በዩክሬን ሩሲያን እየተዋጋ እንደሚገኝ ተገለጸ። ይህንን ተከትሎ ሩሲያም የኒውክለር button ኑን ልትጫነው ከጫፍ ደርሳለችም። እጅግ ዘመናዊ የሆነ ሚሳይል የታጠቁ የእንግሊዝ ወታደሮች በዩክሬን የሩሲያን ወታደሮች እየተዋጉ እንደሆነ ዩሮ ኤዥያ ዘግበዋል። ይህ የእንግሊዝ ድርጊት ወደ ኒውክለር ጦርነት እንዳያመራ አስፈርቷል። የእንግሊዝ ወታደሮች የታጠቁት ሚሳይል የዩክሬን ወታደሮች አይተውት የማያውቁትና እጅግ የዘመነ ነው ተብሏል። ሚሳኤሉ ከባህር፣ ከአየር፣ ከየብስ ይወነጨፋል። ጸረ ባህር ሰርጓጅ ጥቃትን ይከላከላል። የምድር ላይ ኢላማ ለይቶ ጥቃትን ከአየር፣ ከባህር፣ ከየብስ ላይ እየተምዘገዘገ ያደርሳል። የረቀቀና የመጨረሻው ሁለገብ የእንግሊዝ መሳሪያ ነው። ዩሮኤዥያን ታይምስ እንደዘገበው የሚሳኤል ዩክሬን ደርሶ ከሚጠበቀው በፈጠነ የጊዜ ፍጥነትና ደረጃ እንግሊዝ ወታደሮች ጥቃት እየፈጸሙበት ነው። ከጦር አውድ በቂ መረጃ አለኝ የሚለው ኤሮኤዥያን ታይምስ ይህን በፎቶ አስደግፎ ገልጾታል። በፈጠነ መንገድ ወደ ጦርነት ሊገባ የቻለው የሚሳኤሉ ተኳሾች አብረውት ከእንግሊዝ ወደ ዩክሬን መጥተው ሩሲያን በመዋጋት ላይ በመሆናቸው ነው ተብሏል። ይህ የሚያሳየን የመከላከል ስትራቴጂንና የጦር ከባድ weapon ኦችን ማጓጓዝ የጀመረው ኔቶ ወደ አጥቂ weapon ኦች መሸጋገሩን ነው የተባለ ሲሆን ጦርነቱን አንድ እርምጃ ወደፊት ይገፋዋል፣ ቀጣይ የጦርነቱን አቅጣጫም ያሳያል ተብሏል። ይህ እድገትም ሩሲያን የጦርነቱን ሂደት በአዲስ አቅጣጫ ማካሄድን ያስገድዳታል። እሱም የኒውክለር ጦርነት ይሆናል እየተባለ ነው። ሩሲያ ይህ ቀን የሚመጣ ከሆነ የኒውክለር button ኑን እጫናለሁ ስትል አስጠንቅቃ ነበርም። በቅርቡ የሲኤንኤን ዘጋቢ ሩሲያ መቼ የኒውክለር ጦርነት ትጀምራለች የሚል ጥያቄን ለፑቲን ቃል አቀባይ ለዲሚትሪ ፔስኮቭ አቅርቦላቸው ነበርም። ፔስኮቭም እንዲህ ሲሉ መለሱ። ሩሲያ በዩክሬን የምታካሄደው ጦርነት ላይ በውጭ ኃይላት ጣልቃ ገብነት መከላከል ከገጠማት ያላትን የኒውክለር ቦምብ ትጠቀማለች። በዩክሬን የምናካሄደው ጦርነት የህልውና ጉዳይ ነው፣ ለህልውናችን ስንል እናደርገዋለን ሲሉ መለሱ። የፑቲን ቃል አቀባይ ፔስኮቭም። ሃቪር ሃይረንስ ደግሞ የአሜሪካ ደህንነት ከፍተኛ ባለስልጣን ናቸው። እሳቸውም ለዘጋርዲያን ከሰዓታት በፊት በሰጡት መግለጫ ተመሳሳዩም ብለዋል። ሩሲያ ዩክሬን ላይ የምታካሄደው ጦርነት መቋቋም ከገጠመው ያለ ጥርጥር ፑቲን የኒውክለር button ኑን ይጫናሉ ብለዋል። ያም ሆኖ ምዕራባውያኑ የጦር weapon ኦችን ማጓጓዝ ለዩክሬን ስልጠና መስጠት ቀጥለዋል። ትላንት ጀርመን ከባድ weapon ኦችን ለዩክሬን ለመስጠት በወሰነችው ውሳኔ መሰረት ዛሬ የዩክሬን ወታደሮች ለስልጠና ጀርመን ተገኝተዋል። ሌሎች ሀገራትም በዚህ መስመር እየተጓዙ ነው። ይህ ማለት ባለስልጣናቱ እንዳሉት አንድ የሆነ ቀን ፑቲን የኒውክለር button ኑን ይጫኑታል ማለት ነው። አንዳንዶች የኒውክለር ጦርነት የሚጀመር ከሆነ አጋጣሚውን በመጠቀም የአሜሪካና የአውሮፓን ፍላጎት ያልሆኑ የምስራቅ አፍሪካ ሀገራትንና የቀይ ባህር አካባቢን ለመግፋት ታልሞ የሚሰማው የጦርነት ወላፈን ትኩረት ያጣል የሚል ተስፋ አላቸው። ሀያላኑ በመኖር አለመኖር ትንቅንቅ ውስጥ ስለሚገቡ ከራሳቸው አልፈው ሌላን የሚያግዙበት ጊዜ ያጣሉና ነው ነገሩ። ሩሲያ በምስራቅ ዩክሬን እየወሰደች በምትገኘው የዛሬ ጥቃት ከባድ ውድመት ያደረሰች ሲሆን ከነዚህም ውስጥ በምስራቅ ዩክሬን ከተማ በሚገኘው የአሞኒየም ናይትሬት ማከማቻ ላይ ያደረሰችው ውድመት ይገለጻል። በጥቃቱ የማከማቻ ሕንፃው የወደመ ሲሆን የተከማቸው ኬሚካልም ጨሶ አየሩን ተቀላቅሏል። ይህንን ተከትሎ ጥቃቱ በተፈጸመበት የዩክሬን ከተማ ነዋሪዎች ቤታቸውን ጠርቅመው ለመቀመጥ ተገደዋል። የዚህ ምክንያትም አሞኒየም ናይትሬት ለማዳበሪያ ምርት በግብዓትነት የሚያገለግል ቢሆንም ከአየር ጋር ተቀላቅሎ ወደ ሰው የሰውነት ክፍል ከገባም የመተንፈሻ አካላትን የሚበጣጥስ መርዝ በመሆኑ ነው። ወደ መጨረሻው መረጃችን ስንወስዳቸው እስራኤል በታሪኳ የመጀመሪያ የተባለለትን ግዙፍ የጦር ልምምድ ጀመረችም። በታሪኳ ታይቶ የማይታወቅ የተባለለትን ግዙፍ የጦር ልምምድ እስራኤል ጀምራለችም። የአሜሪካ ቀኝ እጅ የሆነችው እስራኤል የኒውክለር ቦምብን የታጠቀች መሆኗም ይታወቃል። ከሁሉም የሚልቀው የእስራኤል ብቃት የጦር weapon ኦቿ በተለይ የነፍስ ወከፎቹ በጥራታቸው ከዓለም ተወዳዳሪ የሌላቸው መሆኑ ነው። አሜሪካ የነፍስ ወከፍ ዘመናዊ የጦር weapon ኦች በገፍ የሚመረቱባት ሀገር ብትሆንም የራሷን እየቸበቸበች ለጦሯ የምታስታጥቀው ከእስራኤል እየሸመተች ነው። ታዲያ ታላላቅ ሊቃን የሚፈልቁባት እስራኤል ሊቃኖቿ በዓለም ላይ ውድ ዋጋ እየተከፈላቸው በምዕራቡና በአሜሪካ ግዙፍ የጦር company ዎችና የቴክኖሎጂ ዘርፎች የሚሰሩ ናቸው። ቻይና ከእስራኤል ጋር የጀመረችው የጦር weapon ግንኙነት አሜሪካንን አስቆጥቷል። የተወሰነ መቃቃር ቢኖርም አይጨካከኑም። አሁን ሐማስ በኢራን የረቀቁ የጦር weapon ኦች እየታገዘ መጠናከሩና የኢራን የባሊስቲክ ሚሳይሎች መታጠቅና የኒውክለር ማብላያ ስራዋ መቀላጠፍ የፈጠረባትን ስጋት ተከትላ የረቀቁ የጦር weapon ኦቿንና የጦር ጀቶቿን ይዛ የጀመረችውን ይህን ግዙፍ የጦር ልምምድ ስትጨርስ የምታደርገው ነገር አብረን እንመለከታለን። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።